መሰረቱን በትግራይ ማህበረ ኢኮኖሚ ላይ ያደረገው የራዕይ ፓርቲ ሊቀመንበር አቶ ሊላይ ኃይለማርያም የህወሓት ኃይሎች የአፋር ክልሏን አባላ ከተማን በከባድ መሳሪያ ሲደበድቡ ህዝቡ በአራቱም አቅጣጫ ተደናግጦ በመሸሹና በኋላ የክልሉ መንግስት ከየበረሃው እነዚህን ሰዎች ከያሉበት አሰባስቦ ወደ ካምፕ ያስገባቸው መሆናቸውን ጠቅሰው የችግሩ መነሻ ስረ መሰረትና ከህዝቡ አገኘነው ያሉትን መረጃ ለDW ገልጸዋል።
ባልታሰበ ሰዓት በከባድ መሳሪያ ድብደባ የታጀበ የህወሓት ሰራዊት ከተማዋን እንደወረራት ነው። ከዛ በዛ መሀል የአፋር ልዩ ኃይልና እነሱ ያው የተኩስ ልውውጦች እንደነበሩ፣ በዚህም ተኩስ ልውውጥ መሀል ውስጥ ወደ 500 የሚጠጉ ሰዎች እንደሞቱ ነው የሚገመተው። ከአፋሩም ከክርስቲያኑም ከደጋው ትግርኛ ተናጋሪው ማለት ነው። በዛን ወቅት ህዝቡ ተደናግጦ በአራቱም ማዕዘን ነው የሸሸው ወደ በረሃ እና ጦርነቱ ጋብ ካለ በኋላ የአፋር ክልላዊ መንግስት ያደረገው ምንድን ነው? በየበረሃው ተበትኖ የነበረውን ሰው አሰባስቦ ወደ ሰመራ ማምጣት ነው እና ሰመራ ሲያመጡ ጠቅላላ ወደ 15 ካምፕ ነው የነበረው። መጠለያ ጣቢያዎች ውስጥ አስቀምጠ ከዛ የለየ ትግርኛ ተናጋሪዎችን አንድ ቦታ ላይ፣ ሌሎችን ወደ 13 የሚጠጉ ጣቢያዎች ነው ያስቀመጠው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከግንቦት 15 እስከ 20 ቀን 2014 ዓ.ም ከሰሜን ኢትዮጵያ ጦርነት ጋር ተያይዞ ከትግራይ ክልል አዋሳኝ የሆኑ ሶስት የአፋር ክልል ወረዳዎች ታህሳስ 2014 ዓ.ም የተያዙ 9000 የሚጠጉ የትግራይ ተወላጆች በተለያዩ አካላት ድጋፍ እየተደረገላቸው መቆየታቸውን ተናግሮ ነበር። ችግሩ በዘላቂነት እንዲፈታ እየተደረገ ያለውን ጥረት በተመለከተ በኮሚሽኑ የክትትልና ምርመራ የሪጅን ዳይሬክተር የሆኑት ወይዘሮ ሰላማዊት ግርማይ ስራው በሂደት ላይ ይገኛል ብለዋል።
የሚመለሱበትን ኮሚቴ ተዋቅሯል። እንደዚሁም ደግሞ የአባላም ሆነ የበርሃሌ የራሳቸው ከንቲባዎች መጥተው አነጋግረዋቸዋል። እዛ የተቀመጡትን ነዋሪዎች ማለት ነው። መመለስ የሚፈልጉበትን ሁኔታ ደግሞ በሶስት ከፋፍለው ያው ዝርዝሩን ለይተዋል። አንዳንዶቹ ያው ወደ መመለስ የሚፈልጉት ወደ ትግራይ ክልል ይሆናሉ። እንደገና ደግሞ ወደ አብዓላ መመለስ የሚፈልጉ አሉ፣ በሂደት በሚደረጉ የእርቅ ሂደቶች ማለት ነው። እንደዚሁም ደግሞ አንዳንዶች ደግሞ ያው በተለያዩ የራሳቸው አማራጮች ደግሞ መውጣት የሚፈልጉ ደግሞ አሉ ማለት ነው። ይሄን የመለየት ስራ ተሰርቷል እስካሁን ማለት ነው። አሁን በደንብ እየተንቀሳቀሱ እየወጡ እየታከሙ መሆኑን እሱም በሁለተኛው ክትትላችን አረጋግጠናል።
የአፋር ብሔራዊ ክልላዊ መንግስት በወቅቱ የወሰደው እርምጃ ትክክል ነበር ያሉት አቶ ሊላይ ኃይለማርያም ህዝቡ ተመልሶ ወደ ከተማው በወቅቱ እንዳይሄድ አካባቢው በህወሓት ቁጥጥር ስር ነበር ብለዋል።
በእርግጥ እንደ ማንኛውም መጠለያ ጣቢያ ሁሉን አሟልቷል አላሟላም ያ ሌላ ነገር ነው። ክልሉ በወቅቱ የወሰደው እርምጃ ትክክለኛ እርምጃ ነው። ህዝቡን አንድ ላይ አሰባስቦ ሁሉንም አምጥቶ መጠለያ ጣቢያ አስቀመጠ። ከዛ ተመልሰው እንዳይሄዱ ደግሞ ያ ቦታ ለረጅም ጊዜ በህወሓት ቁጥጥር ስር ነበር። በቅርብ ቀን ሄጄ እንዳየሁት አባላ ወደ ምድረ በዳ ተቀይሯል። የሶሪያ ከተማ ነው የሚመስለው። ቆርቆሮ ያለው ቤት የለም። በሙሉ ከተማ ወድሟል። ህዝቡን ቢመለስ የት ይገባል፣ ምን ይበላል የሚለውም ያ ትልቅ ጥያቄ ነበር ለክልሉ መንግስት። በዛ መሰረት እስካሁን ይዟቸው ነው የቆየው።
የራዕይ ፓርቲ ሊቀመንበር አቶ ሊላይ ኃይለማርያም በካምፕ ውስጥ ያሉት ሰዎች አሁን የሚገኙበትን ሁኔታ ሲገልጹ አሁን ለ5000 ሰው መዝግበው መታወቂያ እየሰጡ ይገኛሉ። ከዚህም ባሻገር የአፋር ሽማግሌዎችና ትግረኛ ተናጋሪ የሀገር ሽማግሌዎች ሰሞኑን ውይይት ያካሂዳሉ በማለት ዘላቂ መፍትሄ ለመስጠት እየተደረገ ያለውን ጥረት ጠቅሰዋል።
መታወቂያ እያወጡ እየሰጧቸው ነው። አሁን ለ5000 ሰው መዝግበው መታወቂያ እየሰጡ ነው። ይቀጥላል። ከዛም ባሻገር ምንድን ነው የአፋር ሽማግሌዎች እና ትግርኛ ተናጋሪዎች ሽማግሌዎች፣ የሀገር ሽማግሌዎች ሰሞኑን ኮንፈረንስ ይካሄዳል። እውነት ለመናገር ከሆነ ብዙ ሰዎች ሽማግሌዎች ተለቀዋል። ለምሳሌ ሰመራ ቤተሰብ ካለ ትለቀቃለህ፣ ይለቋቸዋል። ችግሩን የፈጠረው የክልል መንግስት አይደለም። ችግሩን የፈጠረው ህወሓት ነው። ከተማዋን በሞርታር በመድፍ ደብድቦ ነው ህዝቡን በየበረሃ የበተነው። አሁንም እነዚህ ሰዎች ወደዛ ተመልሰው ሰላማዊ ኑሯቸውን የሚኖሩበትን የሚቋቋሙበትን እርዳታ ብናደርግላቸው።
በጉዳዩ ዙሪያ ከአፋር ብሔራዊ ክልላዊ መንግስት ተጨማሪ ማብራሪያና ምላሽ ለማግኘት ደጋግሜ ጥረት ባድርግም ለጊዜው አልተሳካም። ለDW ሰለሞን ሙጬ።
የወላይታ ብሔራዊ ንቅናቄ ወብን ስራ አስፈጻሚ ኮሚቴ ባወጣው መግለጫ ከሰሞኑ ገዢው የደቡብ ብልጽግና ፓርቲ በክልሉ አደረጃጀት ዙሪያ እያካሄደ ይገኛል ያለውን ተግባር ኮንኗል። በንቅናቄው መግለጫ መሰረት ገዢው ፓርቲ አሁን ባለው የደቡብ ክልል የሚገኙ ቀሪ 11 ዞኖችን በክላስተር ለሁለት ከፍለው ለማዋቀር የጀመረው እንቅስቃሴ ኢ ህገ መንግስታዊ በመሆኑ ተቀባይነት የለውም ብሏል። ገዢው ፓርቲ ሊተገብር ያቀደው የክላስተር አደረጃጀት ንዑስ ጨፍላቂ ነው ያሉት የንቅናቄው ሊቀመንበር አቶ አማኑኤል ሞጊሶም የወላይታ ብሔር ላቀረበው በክልል የመደራጀት ጥያቄ በህገ መንግስታዊ መርህ ብቻ ሊመለስ እንደሚገባ ነው ለዶቼ ቬለ DW የተናገሩት።
ይሄ የደቡባዊ ማንነትን ገንብተናል ብሎ እሳቤ በራሱ assimilation የሆነ ደፍጣጭ የሆነ የማንነትን የማክሰም ሂደት ነው። ያንን ሂደት የወላይታ ህዝብም ሌሎችም የደቡብ ብሔር ብሔረሰቦች በነቃ ትግል አክሽፈውታል። ያ ስላልተሳካ አሁንም ድጋሚ ንዑስ ጨፍላቂነትን ወይም ደግሞ ክላስተር ብሎ አሁን እነሱ የሚጠሩትን አደረጃጀት ይዞ መጡ። የወላይታ ህዝብ አሁን ምንድነው ማድረግ ያለበት? የሚጠበቀው ሪፍረንደም ማካሄድ ነው። ህዝበ ውሳኔ ማድረግ ነው።
በክልል መደራጀት የህዝብ ሳይሆን የልሂቃን ፍላጎት ነው ትባላላችሁ፣ ከሌሎች ዞኖች ጋር መደራጀት ያልፈለጋችሁት ለምንድን ነው በሚል በዶቼ ቬሌ DW የተጠየቁት አቶ አማኑኤል ተከታዩን ምላሽ ሰጥተዋል።
ይሄ የፓርቲ ወይ የተወሰኑ የፖለቲካ ፓርቲ እንትኖች ወይም ደግሞ የተወሰኑ የምሁራን የተወሰኑ elite ኦች ጥያቄ አይደለም። 1887 ጀምሮ እስካሁን ድረስ የወላይታ ህዝብ ሲጠይቅ በሰላማዊ መንገድ ሲታገል የኖረበት ነው። ስለዚህ የ elite ጥያቄ ነው የሚለው ማሳሳቻ ሀሰት ፕሮፓጋንዳ ነው። ህዝቡ ራሱ በድምፁ ይወስን። በ cluster እሆናለሁ ይበል፣ ከፈለገ 56 ጋር እሆናለሁ፣ ምንም አያስፈልገኝ ይበል። ጥያቄውን የጠየቀውን ጥያቄ ፌዴሬሽን የላከው ጥያቄ በሪፍረንደም የወላይታ ህዝብ ይወስን፣ ድምፁ ይከበርለት ነው።
በኢትዮጵያ በ2010 ዓ.ም የተካሄደውን ፖለቲካዊ ለውጥ ተከትሎ በደቡብ ክልል የሚገኙ የዞን መስተዳድሮች በክልል ለመደራጀት የሚያስችላቸውን ጥያቄ ለክልሉ ምክር ቤትና ለአገሪቱ የፌዴሬሽን ምክር ቤት በማቅረብ ምላሽ እየጠበቁ ይገኛሉ። እስካሁን የሲዳማና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከደቡብ ክልል በመነጠል የራሳቸውን ክልላዊ መንግስት የመሰረቱ ሲሆን ቀሪ 11 ዞኖች ግን አሁንም ተመሳሳይ የክልል መዋቅር እንዲበጅላቸው እየወተወቱ ይገኛሉ። ክልሉን እያስተዳደረ የሚገኘው ገዢው የብልጽግና ፓርቲ በክልሉ ቀጣይ አወቃቀር ላይ እስካሁን በይፋ ያለው ነገር የለም። ለጋዜጠኞችም ብዙም ክፍት አይደለም። ያም ሆኖ አሁን ያለው የደቡብ ክልል ቢያንስ በሁለት ክልሎች ከፍሎ ለማደራጀት በገዢው ፓርቲ የቀረበው ምክረ ሀሳብ በተለያዩ የማህበረሰብ ክፍሎች ውይይት እየተደረገበት እንደሚገኝ ዶቼ ቬሌ DW አረጋግጧል። ለዶቼ ቬሌ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
የኢትዮጵያ ፌዴራላዊ ዴሞክራሲያዊ አንድነት መድረክ ኢትዮጵያ አሁን ላይ ትገኝበታለች ላለው ውስብስብ የፖለቲካና ጸጥታ ሁኔታዎችን ዋነኛ መንስኤ አድርጎ ያቀረበው አሁን ስልጣን ላይ ያለው መንግስት በተሟላ የዴሞክራሲያዊ ሂደት በትረ ስልጣን አለመያዙ ነው ሲል ከሷል። የፖለቲካ ፓርቲዎች ጥምረት ፎረም የሆነው መድረክን በጽህፈት ቤት ኃላፊነት የሚያገለግሉት አቶ ደስታ ዲንቃ ለዶይቼ ቬለ በሰጡት ተጨማሪ ማብራሪያም
የምንሰማቸው በሙሉ በጣም አሳሳቢ ናቸው። ለምሳሌ ወለጋ ውስጥ የሆነውን እናስታውሳለን። በዚሁ ምዕራብ ሸዋ አካባቢ የገበሬ ቤቶች ንብረቶች በሙሉ ጋር ነው የሚቃጠሉት። በጠመንጃ በሚፋለሙት ኃይሎች መካከል በሚደረገው ውጊያ ጋር በተያያዘ ነው። አፋር አካባቢም የአፋርና የሶማሌ ጎሳዎች አካባቢ ውጊያ እንዳለ የስራ አስፈጻሚ ኮሚቴያችን ስብሰባ ሲያደርግ አፋር መድረኩ ፓርቲ አባል ከነበረው ለመረዳት ችለናል።
የፖለቲካ ችግሮቹ ከጊዜ ወደ ጊዜ እየተወሳሰቡና የወጣቶችን ሁለንተናዊ ጥያቄዎቻቸውን መመለስ አለመቻል ከሰላማዊ የፖለቲካ ትግል በመሸሽ የትጥቅ ትግልን እንዲቀላቀሉ ዳርጓቸዋል ይላል የመድረክ መግለጫ። የፓርቲው የጽህፈት ቤት ኃላፊ አቶ ደስታ ዲንቃ ማብራሪያቸውን ሲያክሉም
ብዙ ወጣቶች ወደ እንደዚህ ወደ ተፋላሚ ኃይሎች እየገቡ ናቸው። በመንግስት በኩልም ደግሞ ብዙ ወጣቶች ወደ ወታደርነት፣ ወደ ፖሊስነት፣ ወደ ልዩ ኃይልነት፣ ወደ ስርዓት ጠባቂነት እየተባሉ በስፋት እየታፈኑ እየሰለጠኑ ናቸው። ይሄ ደግሞ የሀገሪቱን ኢኮኖሚ በጣም እየበላ ነው።
መድረክ ከዚህ የፖለቲካ የኢኮኖሚና ማህበራዊ ችግሮች መውጫ አማራጭ መንገድ ነው ያለው ምክረ ሀሳቡን ሲያስቀምጥ
ተኩስ አቁም ይደረግ ስንል በዋናነት ማድረግ የሚችለውና ኃይል ያለው መንግስት ስለሆነ በመጀመሪያ ደረጃ ለመንግስት እናደርጋለን ነው ያልነው። ቀጥሎም ደግሞ ለተፋላሚ ወገኖች በሙሉ እናደርጋለን ብለናል። በመሳሪያ ኃይል የሚፋለሙ የፖለቲካ ምክንያት የላቸው፣ የኢኮኖሚ ምክንያት የላቸው፣ የሰብአዊ መብት የዲሞክራሲያዊ መብት ምክንያት የላቸው ብለን ለመደምደም እንቸገራለን። በግጭቱ ሂደት ውስጥ ደግሞ ሁሉም ጉዳት እንደሚያደርሱ የምናየውም ነው። ህጻናትን፣ ሴቶችን፣ አቅመ ደካሞችን target የሚያደርጉት ወገኖች በጽኑ እናወግዘዋለን። የትኛው አካል ነው ይሄንን የሚያደርገው የሚለው ግን ይሄ ወገን ነው ለማለት እኛ እንቸገራለን። ለዚህ ነው በገለልተኛ አካል ይጣራ። ይሄ
መድረክ በመግለጫው አክሎም በተለያዩ ክልሎች እየተከሰቱ ላሉት ግጭቶች ዋነኛው መንስኤው የአንዱ ክልል በሌላ ክልል የውስጥ ጉዳይ የመግባት ሁኔታ በመኖሩ ምክንያት ነው ብለዋል። አቶ ደስታን ለዚህም ማሳያ እንዲያቀርቡልን ጠየቅናቸው።
የትግራይ ክልል እና የአማራ ክልል የታወቀ የተረጋገጠ ጉዳይ ነው። ወልቃይትና ጠገዴ የአማራ ኃይሎች ስር ነው ያለው። ወለጋ አካባቢ በቡሬ መስመር ወደ ወለጋ ይገባሉ የሚባል ነገር አለ። ባለፈው ጊዜ የአማራ ብሔራዊ ክልል ፕሬዚዳንትና የኦሮሚያው ክልል ፕሬዚዳንት በጋራ ሆነው የሰጡት መግለጫም አለ። በህገ መንግስቱ አግባብ የመሄድና አንዱ ክልል በሌላው ክልል ውስጥ ጣልቃ ያለመግባትን ህገ መንግስታዊ ግዴታ የማክበሩ ሁኔታ በጣም ላልተዋል። ይሄ ደግሞ ያሉትን ግጭቶች እያባባሰ ነው የሚገኘውና እነዚህ ነገሮች እንደ አማራጭ ከመጠቀም ወደ ፖለቲካ መፍትሄው ማጋደልና እሱን ማጠናከር ይሻላል ከሚል ነው።
ከዚሁ ጋር ተያይዘው ጥያቄውን ያቀረብንላቸው የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በአንድ ክልል ጉዳይ የሌላ ክልል የጸጥታ ኃይል የተሰማራበት አግባብ የለም ሲሉ መልሰዋል።
ከአማራ ወደ ኦሮሚያ የተጓጓዘ ሰራዊትም የለም፣ ይኖራል ተብሎም አይጠበቅም። የተዛባ መረጃ ሆን ተብሎ ነው የሚረጨው እንጂ ሁለቱ ክልሎች በሚያጎራበታቸው አካባቢዎች መረጃ የመለዋወጥ፣ ኦሮሚያም ሄዶ አማራ ክልል ራሳቸውን የሚደብቁ ኃይሎች አሉ። ከአማራም ኦሮሚያ ውስጥ ራሳቸውን የሚደብቁ አሉ። እነዚህን በጋራ ሕግ ማስከበር ስራውን የመስራት ነው እንጂ የአንዱን ክልል ወደ ሌላ ክልል የጸጥታ አካል የማዝመት ስምምነትም አይደለም። ይሄ ሊሆንም አይችልም። በሁለት ክልሎች መካከል ያለ ጉዳይ ወይ በአንድ ክልል ውስጥ ያለ ጉዳይ እልባት መስጠት ያለበት የመከላከያ ሰራዊት ነው።
መድረክ በመግለጫው የሁሉም ግጭቶችና ጦርነቶች ምንጭ ፖለቲካዊ በመሆኑ መቋጫ ሊያገኝ የሚችለውም በፖለቲካዊ መፍትሄ ነው ብለዋል።
የዛሬው የስፖርት በእነዚሁ በዓለም የአትሌቲክስ ሻምፒዮና ላይ በተገኙ ድሎችና ተያያዥ ስፖርታዊ መረጃዎች ላይ ያተኩራል።
ዘገባ ስዩም ጌቱ ነኝ ከአዲስ
በሳምንቱ መጨረሻ ሌሎች ዓለም አቀፍ አበይት ስፖርታዊ ክንውኖችንም አካተናል። ከዝግጅቱ ጋር ታምራት ዲንሳ። ከደቂቃዎች በፊት በተከናወነውና ኢትዮጵያውያን በጉጉት ሲጠብቁት በነበረው የኦሬጎን አሜሪካ የሴቶች የማራቶን ውድድር ኢትዮጵያዊቷ ጎተይቶም ገብረስላሴ በአስደናቂ ብቃት አሸነፈች። ድንቅ አትሌት ጎተይቶም ገብረስላሴ ርቀቱን 2 ሰዓት ከ18 ደቂቃ ከ11 ሰከንድ በመግባት በእንግሊዛዊቷ በራውላ ራድክሊፍ ተይዞ የነበረውን የሻምፒዮናውን ክብረ ወሰን በማሻሻል ጭምር ነው ያሸነፈችው። በውድድሩ ከጎተይቶም ጋር ብርቱ ፉክክር ያደረገችው ኬንያዊቷ ኮሪር ሁለተኛ በመሆን የብር ሜዳሊያ አግኝታለች። ትውልደ ኬንያዊቷ እስራኤላዊት ደግሞ ሶስተኛ ሆና የነሐስ ሜዳሊያ ተሸላሚ ሆናለች። ኢትዮጵያ በአንድ የዓለም የአትሌቲክስ ሻምፒዮና በሁለቱም ጾታዎች ለዚያውም ክብረ ወሰን በማሻሻል ጭምር ስታሸንፍ ይህ ለመጀመሪያ ጊዜ ነው። እንኳን ደስ ያላችሁ ለማለት እንወዳለን። ትናንት እሁድ በኦሪጎን አሜሪካ በተካሄደ የማራቶን ውድድር የሻምፒዮናውን ክብረ ወሰን በማሻሻል ጭምር ኢትዮጵያዊው ታምራት ቶላ አሸናፊ መሆን ችሏል። ታምራት ቶላ ርቀቱን 2 ሰዓት ከ5 ደቂቃ ከ36 ሰከንድ በሆነ ጊዜ በመግባት ነው አሸናፊ የሆነው። በውድድሩ ሌላው ኢትዮጵያዊ በአስደናቂ አጨራረስ ብቃት ትውልደ ሶማሊያ ቤልጂየማዊውን በሽር አብዲን በመቅደም ሁለተኛ ሆኖ የብር ሜዳሊያ አግኝቷል። ሙስነት የገባበትም ሰዓት 2 ሰዓት ከ6 ደቂቃ ከ48 ሰከንድ ሆኖ ተመዝግቧል። ቤልጂየማዊው በሽር አብዲ የቶኪዮ ኦሎምፒክ የነሐስ ሜዳሊያውን በኦሪጎን ደግሞታል። የትናንቱ ድል ኢትዮጵያውያንና ትውልደ ኢትዮጵያውያንን ከያሉበት አስፈንድቋል። ድሉ በሁለት ተከታታይ ቀናት ለኢትዮጵያ ሁለተኛ የወርቅ ሜዳሊያ በመሆኑም በርካቶች በማህበራዊ መገናኛ ዘዴዎች ላይ ደስታቸውን በተለየ ሁኔታ ሲገልጹም ተስተውሏል። ታምራት ቶላ በአሸናፊነቱ የክብረ ወሰን ባለቤትነቱ 175,000 የአሜሪካን ዶላር ተሸላሚ ይሆናል። ታምራት ቶላ ውድድሩን ካሸነፈ በኋላ ለመገናኛ ብዙሃን በሰጠው አስተያየት በ2017 የሰራሁትን የቴክኒክ ስህተት አስተካክዬ አሸናፊ መሆን ችያለሁ ብሏል። በማራቶን ውድድሩ የተሳተፈው ሌላው ኢትዮጵያዊ ሰይፉ ቱራ ስድስተኛ ሆኖ ያጠናቀቀ ሲሆን በውድድሩ ትልቅ ግምት ተሰጥቶት የነበረው ሌሊሳ ዴሲሳ ውድድሩን ማጠናቀቅ ሳይችል ቀርቷል። ከትናንት በስቲያ ቅዳሜ ምሽት ተደርጎ በነበረው የሴቶች የ10,000 ሜትር የሩጫ ውድድር የክብረ ወሰኗ ባለቤት ክብሯን አስመልሳ እልህ አስጨራሽ በሆነ ሁኔታ ከኬንያውያን አንገት ለአንገት ተናንቃ አሸናፊ መሆን ችላለች። የትራክ ንግስቷ ለተሰንበት ግደይ። ለተሰንበት ውድድሩን በ30 ደቂቃ ከ9 ሰከንድ ከ94 ማይክሮ ሰከንድ በማጠናቀቅ ስታሸንፍ ኬንያውያኑ ሄለን ኦቡሪና ማርጋሬት ቺሌሞ ሁለተኛና ሶስተኛ በመሆን ተከትለዋት ገብተዋል። ለተሰንበት የርቀቱ የክብረ ወሰን ባለቤት ብትሆንም በኦሎምፒክም ሆነ በዓለም ሻምፒዮና ማሸነፍ ሳትችል ቆይታለች። ባለፈው ዓመት ሰኔ ላይ ጃፓን ቶኪዮ ተካሂዶ በነበረው ኦሎምፒክ በትውልደ ኢትዮጵያ የኔዘርላንዳዊቷ ሲፈን ሐሰን እና በባህሬናዊቷ ቃል ኪዳን ገዛኸኝ ተቀድማ ውድድሩን ሶስተኛ ሆና ለማጠናቀቅ ተገዳ ነበር። የኦሬጎንን ውድድር በፍጹም አስደናቂ የአጨራረስ ብቃት ያጠናቀቀችው ለተሰንበት ለመገናኛ ብዙሃን በሰጠችው ቃለ ምልልስ በእጄ ካለው ክብረ ወሰን በላይ የሻምፒዮናው አሸናፊ መሆን ያስፈልገኝ ነበር ብላለች። ከጎርጎርሳውያኑ 2019 ጀምሮ አሸናፊነቱን በናፍቆት ስጠብቅ ነበር።
ነገር ግን ሁሌም ኬንያዊቷ ኦቢሪ ትከተለኛለች ስትል የተፎካካሪዋን ጥንካሬ ገልጻለች። አሁን ግን ኦቢሪን በጥንቃቄ እመለከት ነበር። የመጨረሻዎቹን 300 ሜትሮች እጅጉን ማፍጠን እንዳለብኝ በመረዳት ያንኑ አድርጌ ህልሜን አሳክቻለሁ ብላለች። ዘግየት ብለን ያገኘነው መረጃ እንደሚያመለክተው ደግሞ የኬንያ አትሌቲክስ ፌዴሬሽን ለተሰንበት ግደይ በውድድሩ ማጠናቀቂያ መስመር አካባቢ ላይ በነበረው ትንቅንቅ ሄለን ኦቢሪን በክርን ተማታለች በማለት ክስ አቅርቦባት ነበር። ነገር ግን ዓለም አቀፉ የአትሌቲክስ ፌዴሬሽን በወቅቱ የነበረውን ሁነት ከተመለከተ በኋላ ክሱን ውድቅ ማድረጉን አስታውቋል። በውድድሩ የተሳተፉት ሌሎቹ ኢትዮጵያውያን እጅጋየሁ ታዬና ቦሰና ሙላቴ ስድስተኛና ስምንተኛ በመሆን አጠናቀዋል። በውድድሩ ስድስተኛ ሆና ያጠናቀቀችው እጅጋየሁ ታዬ በተለይ ለተሰንበት ላስገኘችው ውጤት የቡድን ስራ አስተዋጽኦ እንደነበራት ተመልክተናል። ከኦሪጎኑ የዓለም ሻምፒዮና ከኢትዮጵያውያን የተሳትፎ ውጤት ሳንወጣ ትናንት በተደረገው የወንዶች 10,000 ሜትር የሩጫ ውድድር ኢትዮጵያውያኑ ድል አልቀናቸውም። ውድድሩን በርቀቱ የክብረ ወሰን ባለቤት የሆነው ዩጋንዳዊው ጆሹዋ ቼፕቴጌ አሸናፊ ሆኗል። ቼፕቴጌ ርቀቱን 27 ደቂቃ ከ27 ሰከንድ ከ43 ማይክሮ ሰከንድ ሲያጠናቅቅ ኬንያዊው ስታንሌ ዋይታካ ሙምቡሩ ሁለተኛ፣ እንዲሁም ሌላው ዩጋንዳዊ ጃኮብ ኪፕሊሞ ሶስተኛ ሆኖ አጠናቋል። በውድድሩ ከፍተኛ ግምት ተሰጥቶት የነበረውና የቶኪዮ ኦሎምፒክ የወርቅ ሜዳሊያ አሸናፊው ኢትዮጵያዊው ሰለሞን ባረጋ አምስተኛ ሆኖ አጠናቋል። ይህም ኢትዮጵያ በዓለም ሻምፒዮና በርቀቱ 10 ዓመታትን የተሻገረው አሸናፊነቷን ለማስመለስ የነበረው ተስፋ ሳይሳካ ቀርቷል። በውድድሩ በሪሁ አረጋዊ ሰባተኛ ሆኖ ሲያጠናቅቅ፣ ሌላው ተወዳዳሪ ታደሰ ወርቁ ደግሞ 14ተኛ ሆኖ አጠናቋል። በዛሬው የአራተኛ ቀን የኦሬጎን ውሎ በሀገሬው አቆጣጠር ምሽት ላይ፣ በኢትዮጵያ ሰዓት አቆጣጠር ደግሞ ለማክሰኞ አጥቢያ ሊነጋጋ ሲል 11 ሰዓት ከ20 ደቂቃ ጀምሮ በሚደረጉ የወንዶች የ3000 ሜትር መሰናክል እንዲሁም የሴቶች የ1500 ሜትር የፍጻሜ ውድድሮች ኢትዮጵያውያን አትሌቶች ይጠበቃሉ። በተለይ ሌሊት 11 ሰዓት ከ20 ላይ በሚካሄደው የወንዶች የ3000 ሜትር የመሰናክል ፍጻሜ ኢትዮጵያ ሜዳሊያ ልታገኝ እንደምትችል አስቀድሞ ግምት ተሰጥቷታል። በተለይ በውድድሩ የሚሳተፈውና በቶኪዮ ኦሎምፒክ የብር ሜዳሊያ ተሸላሚ የነበረው ለሜቻ ግርማ ከሞሮኮ ተቀናቃኙ ሶፊያኔ አልባካሊ ጋር ብርቱ ፉክክር እንደሚያደርጉ ይጠበቃል። ኤልባካሊ በርቀቱ የቶኪዮ የኦሎምፒክ አሸናፊ ነበር። በውድድሩ ከለሜቻ ግርማ በተጨማሪ ኃይለማርያም አማረ እና ጌትነት ዋለ ለፍጻሜው ውድድር ተሳታፊ መሆናቸውን ማጣሪያውን በብቃት ካለፉ በኋላ አረጋግጠዋል። እዚያው ኦሪጎን ቆይተን በአራቱ ቀናት የተመዘገቡ ሜዳሊያዎችና የደረጃ ሰንጠረዡን ለመጠቆም ያህል ዩናይትድ ስቴትስ በስድስት የወርቅ፣ አራት የብርና አራት የነሐስ ሜዳሊያዎች በድምሩ 14 ሜዳሊያዎችን በማግኘት የደረጃ ሰንጠረዡን ስትመራ፣ ኢትዮጵያ ደግሞ በሶስት ወርቅና በአንድ የብር ሜዳሊያ በድምር በአራት ሜዳሊያዎች ከዓለም በሁለተኛ ደረጃ ላይ ተቀምጣለች። እንዲሁም ፖላንድ በአንድ የወርቅና ሁለት የብር ሜዳሊያዎች በሶስተኛ ደረጃ ላይ መቀመጥ ችላለች። ቻይናና ጀማይካ በእኩል አንድ ወርቅና አንድ ብር እንዲሁም አንድ ነሐስ አራተኛ ደረጃ ላይ ተቀምጠዋል። በአትሌቲክስ ዓለም የሁልጊዜ የኢትዮጵያ ተቀናቃኝ ኬንያ በሁለት የብርና አንድ የነሐስ ሜዳሊያዎች 10ኛ ደረጃ ላይ ተቀምጣለች። ይህ ዛሬ አመሻሽ ላይ የተደረጉ ውጤቶችን ሳያካትት ማለት ነው። በሌላ ስፖርታዊ መረጃ በእንግሊዝ አዘጋጅነት እየተካሄደ ያለው 13ኛው የአውሮፓ የሴቶች እግር ኳስ ሻምፒዮና ቀጥሎ እየተካሄደ ነው። እንግሊዝ ለንደን የምትገኘው ባልደረባችን ሃይማኖት ጥሩነህን ስለ ውድድሩ በስልክ አነጋግሬያት ነበር። ሃይማኖት፣ የአውሮፓ የሴቶች የእግር ኳስ ሻምፒዮና በእንግሊዝ አዘጋጅነት እየተካሄደ ነው። ከሳምንት በላይ አልፎታል። የምድብ ጨዋታዎችም ተጠናቀው ከአንድ ጨዋታ በስተቀር ወደ ሩብ ፍጻሜ ያለፉ ሀገራት ታውቀዋል። እንደው አንቺ አሁን እንግሊዝ ነው ያለሽው። እንደው አጠቃላይ የዘንድሮውን የአውሮፓ የሴቶች እግር ኳስ ሻምፒዮና እንዴት አገኘሽው? እንዴት አየሽው?
አመሰግናለሁ ታሜ። እንግዲህ የዚህ የሴቶቹ የአውሮፓ የቻምፒዮንሺፕ ከተጀመረ ቀናቶች ተቆጥረዋል። እንግሊዝ በጣም በተለየ ሁኔታ በድምቀት ነው ውድድሩን እያደረገች የምትገኘው። ከዚህ በፊት ከነበሩት የአውሮፓ የሴቶች እግር ኳስ ውድድር በተለየ መልኩ የዘንድሮ ውድድር ከፍተኛ የሆነ የሚዲያ ሽፋን ያገኘበት፣ በተለይ ደግሞ በተመልካችም ረገድ ወደ ስቴዲየም መጥተው ይሄን ውድድር የሚመለከቱ ተመልካቾች ቁጥር በጣም ከፍተኛ የሆነና አዳዲስ ሪከርዶች የተመዘገቡበት ቻምፒዮና ሆኖ ነው እየቀጠለው። እንዳልከውም እንግዲህ የመጀመሪያዎቹ የምድብ ጨዋታ ውድድሮች አብዛኛው ተጠናቀዋል።
መልካም፣ እንደው በውድድሩ እንደተረዳነው እንደሰማነው የ8 ጊዜ ሻምፒዮናዋ ጀርመን ዘንድሮም ተሳታፊ ናት። በጥሩ ሁኔታ ላይ እንደምትገኝም እንዲሁ መስማት ችለናል። እንደው እንግዲህ በዚህ በዘንድሮ የአውሮፓ የሴቶች እግር ኳስ ሻምፒዮና እንደው ምን አዳዲስ ነገሮች ታዩ? ምን ተከሰቱ? እንደው ማንስ ይጠበቃል? የትኛው ብሔራዊ ቡድንስ ለዋንጫ ይገመታል?
መልካም፣ እንግዲህ በተለይ በዘንድሮ ውድድር ያው አዘጋጇ እንግሊዝ ከፍተኛ ግምት የተሰጣት ሀገር ሆናለች። በጨዋታውም ከጨዋታ ወደ ጨዋታ የተጫዋቾቿ እያሳዩት ያሉት ብቃት በጣም የሚገርም ነው። ህዝቡም ደግሞ አሁን ላይ በጣም ትኩረት ሰጥቶ ነው ውድድሮቹን እየተከታተለ የሚገኘው። ስለዚህ ምናልባትም በዘንድሮ ውድድር ላይ ጥሩ ነገር ያስመዘግባሉ ተብሎ ነው የሚጠበቁት። ሆኖም ግን ጀርመን ደግሞ በዚህ የሴቶች የአውሮፓ ቻምፒዮና ውድድር ላይ የገዘፈ ስም ያላት ሀገር ነች። 8 ጊዜ ከዚህ ቀደም ዋንጫ አንስታለች። ሆኖም ግን ወደዚህ ውድድር ሲመጡ ያን ያህል ትኩረት ዘንድሮ አልተሰጣቸውም። ምክንያቱም ቀደም ሲል በማጣሪያ ውድድር ወደዚህ ሻምፒዮና ለመግባት ያደረጓቸው ውድድሮች አጠቃላይ ውጤቶች ያን ያህል ገዝፎ የታየ ስላልነበረ ብዙም ትኩረት አልተሰጣቸውም ነበር። ግን በዚህ ዘንድሮ በዚህ ቻምፒዮና ላይ ከጨዋታ ጨዋታ እያሳዩት ያሉት በውጤትም ደረጃ በጣም እስካሁን ያደረጓቸውን ሶስቱም ጨዋታዎች እንግዲህ በማሸነፍ ወደ ቀጣዩ ዙር አልፈዋል። ምናልባትም ጀርመን የዘንድሮውን የአውሮፓ ቻምፒዮና ለ9ኛ ጊዜ ታነሳለች የሚሉ አስተያየቶች ከራሳቸው ከጀርመን ደጋፊዎችም ከአንዳንድ አስተያየቶችም ለማግኘት ችያለሁ።
እንግዲህ አድማጮች፣ ለዛሬ በኦሬጎን የዓለም አትሌቲክስ ሻምፒዮና ላይ ያተኮረው የዕለቱ የስፖርት መሰናዷችንም የእስካሁኑ ነበር።